የፍልስጤም ነገር በእጅጉ አሳሳቢ ደረጃ ላይ ደርሷል። ጋዛ አሁንም እያነባች፣ ጋዛውያንም እየተራቡ ነው። አባቶች ለልጆቻቸው ሲሉ መብላት አቁመው በረሃብ እየሞቱ ነው። ሕፃናቱም በረሃብ መሞት ከጀመሩ ሰነባብቷል። በርካታ እርዳታዎችን የጫኑ በሺዎች የሚቆጠሩ መኪኖችም ፍልስጤም ለመግባት ቢጠባበቁም የእስራኤል መንግስት ይሁንታ ተነፍጓቸው ነበር። አሁን ግን ፍልስጤማውያኑ ቢያንስ ትንፋሻቸውንና ነፍሳቸውን መለስ ሊያደርጉ ነው። ችግሩ እርዳታ ለመቀበል ሲሄዱም በእስራኤል ወታደሮች መገደላቸው ነው። በዚህ ሂደት እስካሁን ከ1000 በላይ ፍልስጤማውያን ሞተዋል። ይህ የፍልስጤማውያን ሰቆቃም መላው ዓለምን እያሳዘነ ይገኛል። ከዝነኛው ቦብ ጊልዶፍ እስከ ተመድ ዋና ጸሐፊው አንቶኒዮ ጉታሬዝ ሁሉም በያሉበት ለፍልስጤማውያኑ ድምፃቸውን እያሰሙ ነው።
Now we are seeing the last gasp of a humanitarian system built on humanitarian principles. This system is being denied the conditions to function, denied the space to deliver, denied the safety to save lives.
ሰላም በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን አሰቃቂ ሁኔታ ውስጥ ስላለችው ፍልስጤምና በእርዳታ ዙሪያ ትላንት አመሻሽ ስለተሰማው መረጃ እናወጋችኋለን። በአሁኑ ወቅት በፍልስጤም ምድር በተለይ በጋዛ እየደረሰ ያለውን ሰቆቃ፣ በተለይ ሕፃናትና አዛውንቶች እየደረሰባቸው ያለው ረሃብ በእጅጉ አሳሳቢ የሆነ ሲሆን፣ ምግብ ፍለጋ ወጥተው በእስራኤላውያን የተገደሉ ፍልስጤማውያን ቁጥርም ከ1000 በልጧል። አይቶ እንዳላየ ሰምቶ እንዳልሰማ የሆነው የዓለም አቀፉ ማህበረሰብ ዝምታም በርትቶ ነበር። የጋዛ ሰርጥ ለረጅም ጊዜ በእስራኤል ቁጥጥር ስር የቆየ ሲሆን፣ በተደጋጋሚ በሚፈጠሩ ግጭቶች ሳቢያም ከፍተኛ ሰብአዊ ቀውስ ውስጥ ይገኛል። በተለይም ከጥቅምት 7 ቀን 2023 ጀምሮ የተቀሰቀሰው ጦርነት የጋዛን ሁኔታ እጅግ አሳሳቢ ያደረገ ሲሆን፣ እስካሁንም ከ100,000 በላይ ፍልስጤማውያን ተገለዋል። የሰብአዊ መብት ተሟጋች ድርጅቶችና ዓለም አቀፍ ተቋማትም ከሟቾች እኩል በአሁኑ ወቅት በጋዛ ውስጥ የሚኖሩ በሚሊዮኖች የሚቆጠሩ ፍልስጤማውያን እጅግ አስከፊ ሁኔታ ውስጥ እንደሚገኙ ተገልጿል።
Humanitarian crisis in Gaza deepens by the day. Images like this illustrate the growing desperation for hungry Palestinians.
የተባበሩት መንግስታት ድርጅት የጋዛ ህዝቦች አስቸኳይ ሰብአዊ እርዳታ እንደሚፈልጉ ገልጿል። ወደ 1.9 ሚሊዮን የሚጠጉ ፍልስጤማውያን ከመኖሪያቸው ተፈናቅለዋል። አጠቃላዩ የጋዛ ህዝብ ቁጥር ደግሞ ወደ 2.3 ሚሊዮን የሚጠጋ መሆኑን ስናስብ የተፈናቀለው ህዝብ እጅግ በጣም በርካታ መሆኑን የሚያሳይ ነው። የተፈናቀሉ ሰዎች መጠለያ፣ ምግብ፣ ውሃና የሕክምና አገልግሎት እጦት እያጋጠማቸው ነው። የምግብ አቅርቦት ሙሉ በሙሉ ማለት ይቻላል ተቋርጧል። የሕክምና ተቋማትም ወድመዋል። ወደ ጋዛ የሚገባው ሰብአዊ እርዳታም እጅግ በጣም አነስተኛ ነው። ይህ ደግሞ በጋዛ ውስጥ ረሃብ እንዲከሰት አድርጓል። የዓለም የጤና ድርጅትና ሌሎች የሰብአዊ እርዳታ ድርጅቶች በጋዛ ውስጥ ያለው ሁኔታ እጅግ አሳሳቢ መሆኑንም በተደጋጋሚ እያስጠነቀቁ ነው። በዚህ ዙሪያ አስተያየታቸውን የሰጡት የቀድሞው የተባበሩት መንግስታት ድርጅት ኃላፊ ማርቲን ግሪፍትስ በ21ኛው ክፍለ ዘመን እንደ ጋዛ ያለ አስከፊ ስቃይና አሰቃቂ ችግር ተከስቶ አያውቅም ብለዋል።
Had some experience, and it is nothing, nothing like what we're seeing today in Gaza. And it's sort of testimony that the
እኔ ላለፉት 50 ዓመታት ከሰብአዊ ቀውሶችና እርዳታዎች ጋር በተገናኘ ያልሰራሁባቸው ሀገራት የሉም። ነገር ግን እንደ ፍልስጤማውያን ያለ አሰቃቂ እልቂትና ረሃብ አይቼ አላውቅም።
የጋዛ የጤና ጥበቃ ሚኒስቴር እንደገለጸው ከጥቅምት 7 ቀን 2023 ጀምሮ እስካሁን ድረስ ከ59,733 በላይ ሰዎች እንደሞቱና ከ144,477 በላይ የሚሆኑ እንደቆሰሉ ቢገልጽም፣ ዓለም አቀፍ ተቋማት ግን በትንሹ ከ100,000 ሰዎች በላይ ተገለዋል በማለት በአሃዝ አስደግፈው ይከራከራሉ።
እነዚህ አሃዞች አሁንም በየቀኑ እየጨመሩ ሲሆን አብዛኞቹ ሟቾችና ተጎጂዎች ንጹሐን ናቸው። የእስራኤል ዘመቻ በጋዛ ላይ ያስከተለው ተጽዕኖ እጅግ ከባድ ከመሆኑ የተነሳም አንዳንድ የሰብአዊ መብት ተሟጋች ድርጅቶችና ምሁራን የዘር ማጥፋት ወንጀል እየተፈጸመ ነው ሲሉም ከሰዋል። ይህ ሁሉ ሰቆቃና ስቃይ በዓለም አቀፉ ማህበረሰብ ፊት እየተፈጸመ ቢሆንም የሚታይና የሚዳሰስ ለውጥ አለመኖሩ ብዙዎችን አስገርሟል። በዚህ ዙሪያ የተናገረው ታዋቂው ሙዚቀኛና የሰብአዊ እርዳታ አምባሳደሩ ቦብ ጊልዶፍ በጋዛ ያለውን ስቃይ ለመግለጽ አይደለም ለመመልከት እንኳን በእጅጉ ከባድ ሆኗል ብሏል።
Pantomime outfit, the Gaza Humanitarian Front, I would call it, as they dangle it, then they're shot wantonly.
በጋዛ እያየን ያለነው አስከፊ ሰብአዊ ቀውስ በእጅጉ የሚያሳዝን ነው። የእስራኤል መንግስት ተቀባይነት የሌለው ተግባርን እየፈጸመ ነው። የዓለም ሕዝብ አሁን ላይ በጋራ ተቃውሞን ማሰማትና የቻለውን ሁሉ እርዳታ ማድረግ አለበት።
በጋዛ እየተካሄደ ባለው ጦርነት ከሁሉም በላይ ተጋላጭ የሆኑት ሕፃናትና አዛውንቶች በአስከፊ ሰቆቃ ውስጥ ውለው ማደራቸውን ቀጥለዋል። የተባበሩት መንግስታት ድርጅት ባወጣው መረጃ መሰረት በጋዛ ከሚሞቱ ሰዎች መካከል 70% የሚሆኑት ሴቶችና ሕፃናት ናቸው። በተለይም ሕፃናት የጦርነቱ ዋነኛ ሰለባዎች ሆነዋል። ዩኒሴፍ እንደገለጸው ከሆነ በጋዛ ከ50 ሺህ በላይ ሕፃናት መሞታቸው ወይም መቁሰላቸውን ተናግሯል። ይህ ቁጥር በጣም አሳሳቢ ሲሆን በየቀኑ በአማካኝ 30 ሕፃናት እንደሚገደሉም አልጀዚራ ዘግቧል። ከጥቅምት 7 ቀን 2023 እስከ ሰኔ 19 ቀን 2025 ባለው ጊዜ ውስጥ ዌስት ባንክና ምስራቅ ኢየሩሳሌምን ጨምሮ 949 ፍልስጤማውያን ሲሞቱ ከእነዚህ ውስጥ 200 የሚሆኑት ሕፃናት ናቸው። ይህ የሚያሳየውም ሕፃናቱ በግጭቱ ውስጥ ምን ያህል ዋጋ እየከፈሉ እንደሆነ ነው።
Women and children queuing for nutritional supplements are among those killed in Israel's latest strikes on Gaza. Some of the victims waiting outside the clinic were there for food paste given to children with severe malnutrition.
በአሁኑ ሰዓት ብዙ ሕፃናት ወላጆቻቸውን አጥተዋል። ቤታቸው ወድሟል። ትምህርታቸው ተቋርጧል። ከፍተኛ የስነ ልቦና ቀውስ ውስጥም ገብተዋል። አዛውንቶች የጦርነቱ ሰለባዎች ሆነዋል። ብዙ አዛውንቶች የሕክምና እርዳታ ማግኘት አልቻሉም። ምግብና ውሃም አጥተዋል። ከመኖሪያቸውም ተፈናቅለዋል። ዓለም አቀፉ ቀይ መስቀልና ሌሎች ድርጅቶች በጋዛ ውስጥ ያሉ አዛውንቶች እጅግ አስቸጋሪ ሁኔታ ውስጥ እንደሚገኙ ገልጸዋል። አብዛኞቹ ለልጆቻቸው ሲሉ በረሃብና በበሽታ እየሞቱ ነው። አንድ የ97 ዓመት ሴት አዛውንት በጋዛ ጦርነት ከተገደሉት መካከል አንዷ ነበሩ። የሚያሳየው ጦርነቱ ዕድሜና ጾታ ሳይለይ ሁሉንም ሰዎች እየጎዳ መሆኑ ነው። የሕፃናትና የአዛውንቶች ሞትና ስቃይም የጦርነቱ ከባዱ አሳዛኝ ገጽታ ነው። በጋዛ ያለው የረሃብ አደጋ እጅግ ከባድ ከመሆኑ የተነሳ ንጹሐን ፍልስጤማውያን ምግብ ፍለጋ ሲሄዱ ሕይወታቸውን እያጡ ነው። ይህ ክስተት በዓለም አቀፍ ደረጃ ከፍተኛ ትኩረትን ያገኘ ሲሆን የዱቄት እልቂት የሚል ስምም ወጥቶለታል። የተባበሩት መንግስታት ድርጅት እንደገለጸው ከግንቦት ወር መጨረሻ ጀምሮ ከ1000 በላይ ፍልስጤማውያን ምግብ ፍለጋ ሲሄዱ በእስራኤል ኃይሎች ተገለዋል። ይህ አሃዝ በእጅጉ አሰቃቂ ሲሆን ምግብ ፍለጋ የወጡ ንጹሐን ሲቪሊያኖች እንዴት የጥይት ሰለባ ሊሆኑ ቻሉ የሚለውም ሌላው ጥያቄ የሚያስነሳ ጉዳይ ነው። በየካቲት 29 ቀን 2024 በጋዛ ሰርጥ ውስጥ በተፈጸመው የዱቄት እልቂት ቢያንስ 118 ፍልስጤማውያን ሲገደሉ 760 የሚሆኑት ደግሞ ቆስለዋል። ይህም የተከሰተው ፍልስጤማውያኑ እርዳታ ለማግኘት ሲሞክሩ ነበር። የዓይን እማኞችና የጤና ባለሙያዎች እንደገለጹት የእስራኤል ኃይሎች በሕዝቡ ላይ ተኩስ ከፍተዋል። በዚህ ዙሪያ አስተያየቷን የሰጠችው አሜሪካዊቷ ዶክተር አምቤሪ ሰላሚ እዚህ ያለው ረሃብ በእጅጉ አስከፊ ነው ብላለች።
I have seen so much malnutrition here. I've seen it in the pregnancies that we see. I've seen it in the babies that come out.
እዚህ ያለው የምግብ እጥረትና ረሃብ በቃላት ከሚገለጸው በላይ አሳዛኝ ነው። ፍልስጤማውያን በእጅጉ ከመራባቸው የተነሳም ነፍሰ ጡሮች እንኳን በአግባቡ መውለድ አልቻሉም። ብዙዎቹ እጃችን ላይ ይሞታሉ።
አልጀዚራ እንደዘገበው ሐምሌ 26 ቀን 2025 በእስራኤል ጥቃቶች በጋዛ 71 ሰዎች ሲሞቱ ከእነዚህ ውስጥ 42ቱ እርዳታ ለማግኘት ሲሞክሩ የተገደሉ ናቸው። ይህ የሚያሳየው ምግብ ፍለጋ መውጣት በጋዛ ውስጥ ለብዙዎች የሞት አደጋ መሆኑን ነው። የሰብአዊ መብት ተሟጋች ድርጅቶች ይህንን ድርጊት የጦር ወንጀል ሲሉ አውግዘውታል። ምግብ ፍለጋ የሚሄዱ ንጹሐኖችን መግደል ዓለም አቀፍ ሕጎችን የሚጥስና የሰብአዊ መብት መርሆችን የሚጻረር ነው። ይህ ሁሉ ግፍ ሲፈጸም ፈጣሪ ለምን ዝም አለ የሚለው ጥያቄም ሰብአዊ በሆነ ፍጡር አእምሮ ውስጥ መመላለሱም አይቀርም። የሚገርመው ይህ ሁሉ ግፍና ሰቆቃ በዓለም አቀፉ ማህበረሰብ ፊት ለፊት መፈጸሙ ነው። የሰብአዊ መብት ተሟጋች ድርጅቶች፣ የተባበሩት መንግስታት ድርጅትና ሌሎች ዓለም አቀፍ ተቋማትም በተደጋጋሚ ማስጠንቀቂያዎችንና ጥሪዎችን ቢያቀርቡም የሚታይ ለውጥ ግን የለም። በእስራኤል የቤተ ክርስቲያን አባቶችም በጦርነት በወደመችው ጋዛ ባዩት ነገር ልባቸው እንደተሰበረ ተናግረዋል። የግሪክ ኦርቶዶክስ ፓትርያርክ አቡነ ቴዎፍሎስ ሳልሳዊና የላቲን የካቶሊክ ቤተ ክርስቲያን ፓትርያርኩ ካርዲናል ፒየር ባቲስታ ከጋዛ በተጨማሪ እስራኤል በወረራ በያዘቻት ዌስት ባንክ የሚኖሩ ፍልስጤማውያን ክርስቲያኖች በሰፋሪዎች እየደረሰባቸው ያለውን ጥቃት ከምዕመናን ሰምተዋል። ጋዛን የጎበኙት የሃይማኖት አባቶች በረሃብ የገረጡ ፍልስጤማውያንን እንዲሁም ደግሞ የቦምብ ድምፅ ያደነቆራቸው ሕፃናትን አይተዋል። በርካታ ወንዶች የሚበላ ነገር ለማግኘት በጠራራ ፀሐይ እጃቸውን ዘርግተው ለሰዓታት ተቀምጠው መመልከታቸውን ካርዲናል ፒየር ባቲስታ ገልጸዋል። ይህንን ውርደት በአይን ማየት በጣም ከባድ ነው፣ ከሞራል አኳያ ተቀባይነት የሌለውና ምንም ምክንያት ሊሰጠው የሚችል አይደለምም ብለዋል። አቡነ ቴዎፍሎስ ሳልሳዊ በበኩላቸው ቤተ ክርስቲያናቸው ከመላው የጋዛ ሕዝብ ጋር በአንድነት ትቆማለች ብለዋል። ሁለቱ የሃይማኖት አባቶች ባልተለመደ መልኩ በጦርነት የወደመችውን የጋዛ ሰርጥን የጎበኙት እስራኤል በከተማዋ በምትገኘው ሆሊ ፋሚሊ የተሰኘችው የካቶሊክ ቤተ ክርስቲያን ላይ ጥቃት ፈጽማ ሁለት ሴቶችና አንድ ወንድን መግደሏን ተከትሎ ነው። የአሜሪካ ፕሬዝዳንት ዶናልድ ትራምፕም በቤተ ክርስቲያኗ ላይ የተፈጸመውን ጥቃት ተከትሎ ለእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቁጣ ደውለውላቸው የነበረ መሆኑ ተዘግቧል። ከዚህ ቀደም ብሎ የእስራኤል ሰፋሪዎች እስራኤል በኃይል በያዘቻት ዌስት ባንክ በምትገኘው ታይቤህ በተሰኘችው የክርስቲያን መንደሮች ውስጥ የምትገኝ በአምስተኛው ክፍለ ዘመን የተቆረቆረች ጥንታዊ ቤተ ክርስቲያን ላይም እሳት መልቀቃቸው ተዘግቧል። የኔታንያሁ ጽሕፈት ቤት ጦራቸው በጋዛ ቤተ ክርስቲያን ላይ የፈጸመው ጥቃት በጥልቅ እንዳሳዘነው ገልጾ ተባራሪ ጥይት ነው ሲልም ፈርጆታል። በእስራኤል ጦር ጥቃት የደረሰባት ሆሊ ፋሚሊ የተሰኘችው የካቶሊክ ቤተ ክርስቲያን ትሁን እንጂ ፍልስጤማውያን ክርስቲያኖች ጥቃቱ የአምልኮ ስፍራዎች ላይ ሆን ተብሎ እንደሚፈጸም ገልጸዋል። እስራኤል በአስገዳጅ ሁኔታ ከጋዛ ቀያቸውን ለቀው እንዲወጡ የምታወጣውን ትዕዛዝ ተከትሎ በሆሊ ፋሚሊ የካቶሊክ ቤተ ክርስቲያኗ ግቢ ውስጥ 400 ፍልስጤማውያን ተጠልለው ይገኛሉ። የሃይማኖቱ አባቶች በነበራቸው ጋዜጣዊ መግለጫ ላይ የላቲን ፓትርያርኩ ካርዲናል ፒየር ባቲስታ ክርስቲያን ፍልስጤማውያኖች እንደ ሌሎች ፍልስጤማውያን በተመሳሳይ መልኩ ስቃይ የደረሰባቸው መሆኑን ገልጸዋል። በቤተ ክርስቲያኗ ጥቃትም 3 ምዕመናን ተገለዋል፣ ነገር ግን በሺዎች የሚቆጠሩም በጋዛ ተገለዋል ሲሉ ተናግረዋል። የጣሊያን የውጭ ጉዳይ ሚኒስቴር የሃይማኖት አባቶቹ 50 ቶን እርዳታ ጭነው መግባታቸውን ቢያሳውቅም ካርዲናሉ ግን በሎጂስቲክ ጉዳይ አንድም ግራም ይዘን መግባት አልቻልንም ብለዋል። እርዳታ ለመቀበል ወደ ቤተ ክርስቲያኗ የመጡ ምዕመናንም ምንም ነገር ማግኘት አለመቻላቸው እንዳሳዘናቸው የካቶሊኩ ካርዲናል ገልጸዋል። 21 ወራት ባስቆጠረው የጋዛ ጦርነት በከፍተኛ ሁኔታ የተራቡ ሰዎችን እንዳገኙ እንዲሁም ያዩትን አጠቃላይ ውድመትን በተመለከተም የግሪክ ኦርቶዶክስ ፓትርያርክና የላቲን ካቶሊክ ካርዲናል ምስክርነታቸውን ሰጥተዋል። የግሪክ ኦርቶዶክስ ፓትርያርክ አቡነ ቴዎፍሎስ ሳልሳዊና የላቲን የካቶሊክ ቤተክርስቲያን ፓትርያርክ ካርዲናል ፒየር ባቲስታ በኢየሩሳሌም ጋዜጣዊ መግለጫ ሲሰጡ ነዋሪዎችና የአካባቢው ካህናት በእስራኤል ሰፋሪዎች የሚፈጸምባቸውን በርካታ ጥቃቶች ተናግረዋል።
ከነዚህ መካከል በባዛንታይን ዘመን በተሰራውና እንደ ቅርስ በሚታየው ቅዱስ ጊዮርጊስ ቤተክርስቲያን ላይ የተለኮሰው እሳት በዋናነት ተጠቅሷል። አንድ የዓይን እማኝም ለቢቢሲ እንደተናገሩት የእስራኤል ሰፋሪዎች እሳቱን እንዳያያዙት ተናግረዋል። ሌሎች የአካባቢው ነዋሪዎች ደግሞ ቅሬታቸውን ለእስራኤል የጸጥታ ኃይሎች ቢያቀርቡም ምንም ምላሽ አልሰጡንም ሲሉ ለቢቢሲ ገልጸዋል። ሰፋሪዎቹ በዚህ ጥንታዊ ቤተክርስቲያን ላይ እሳት መለኮሳቸውን ተከትሎ የከተማው ካህናት ዓለም አቀፍ እርምጃ እንዲወሰድ ጥሪ አቅርበው ነበር። እነዚህ ሰፋሪዎች የመንደሪቷን ነዋሪዎች ገፍተው በታይቤ ዳርቻዎች ያሉ መሬታቸውን እንደነጠቋቸውና በየጊዜውም እንግልት እንደሚፈጽሙባቸው ነዋሪዎቹ አስረድተዋል። ሰፋሪዎቹ ከብቶቻቸውን እያመጡ የወይራ ዛፎቻቸውን እንደሚያስበሉባቸውም ገልጸዋል። በነገራችን ላይ 2 ሳምንት ባልሞላ ጊዜ ውስጥ በተደረገ የማህበራዊ ሚዲያ ዘመቻም ለጋዛ ነዋሪዎች በምታዩት መልኩ በምድር፣ በሰማይ፣ በወንዝና በትናንሽ ቋጠሮዎች ሳይቀር በግፍ ለተጨፈጨፉ ፍልስጤማውያን የዕለት ጉርስ የሚሆን እርዳታ ለማድረስ እየተሞከረ ነው።
In a risky operation flying in an active war zone, the U.S. and Jordanian Air Forces airdropping 66 pallets holding 38,000 ready to eat meals over Gaza's coastline.
ሌሎች በርካታ ሰብአዊ ድጋፍ የጫኑ ተሽከርካሪዎችም ከግብፅ ወደ ጋዛ ጉዞ መጀመራቸውን የግብፅ መንግስት ተባባሪ የሆነው አልቃሄራ ኒውስ ቲቪ እና ሮይተርስ ዘግበዋል። የግብፅ ቀይ ጨረቃ 840 ቶን ዱቄትና 450 ቶን የተለያዩ የምግብ አቅርቦቶችን ጨምሮ ከ1200 ቶን በላይ የምግብ አቅርቦቶችን የጫኑ ከ100 በላይ የጭነት መኪናዎች ጉዞ መጀመራቸው ተዘግቧል። ለግብፅ ባለስልጣናት ቅርበት ያለው የካይሮ ኒውስ ቻናል በራፋ መሻገሪያ በኩል እርዳታ የጫኑ መኪናዎች ወደ ጋዛ ሰርጥ መግባት መጀመራቸውንም ገልጿል። እስራኤል ለፍልስጤማውያን እርዳታ ለማከፋፈል በጋዛ የምታደርገውን ወታደራዊ እንቅስቃሴ ማቋረጧንና ለሰዓታት የሚቆይ ተኩስ አቁም ማድረጓን አስታውቃለች ሲልም አልአረቢያ ዘግቧል። የእርዳታ መኪናዎች ከግብፅ ወደ ጋዛ በማምራት ምግብና መሰረተ ልማት ቁሳቁሶችን እንደያዙ እንዲሁም በሰሜን ጋዛ ሰርጥ እርዳታ ማከፋፈል መጀመራቸውን የፍልስጤም ምንጮችም አረጋግጠዋል። በትላንትናው ዕለትም የመጀመሪያው የዮርዳኖስና የኤሚሬትስ የእርዳታ አይሮፕላኖችና መኪኖች ከገቡ በኋላ ምስኪኖቹ ጋዛውያን ያገኟትን ተከፋፍለው ትንሽ ተስፋን ሰንቀዋል። የተባበሩት መንግስታት ድርጅት የፍልስጤም ስደተኞች ኤጀንሲ ኮሚሽነር ጀነራል ፊሊፔ ላዛሪኒ ሐሙስ ዕለት በሰጡት መግለጫ ከ100 በላይ የሚሆኑ ፍልስጤማውያን፣ ከእነሱ ውስጥም አብዛኞቹ ሕፃናት በረሃብ መሞታቸውን ሪፖርት መደረጉን ጠቅሰዋል። ሕፃናት መንምነው አጥንታቸው እያገጠጠ መሆኑን በዓይናችን እየተመለከትን ነው። ሕፃናቱ አቅማቸው እየደከመና የሚያስፈልጋቸውን ምግብና ሕክምና ካላገኙ በከፍተኛ ሁኔታ ለሞት ይጋለጣሉ ያሉት ላዛሪኒ እስራኤል የሰብአዊ እርዳታዎች ወደ ጋዛ እንዲገቡ እንድትፈቅድ ተማጽነዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉታሬዝም ፍልስጤማውያን ዓለማችን ላይ ታይቶ የማያውቅ ስቃይን እያስተናገዱ ነው ብለዋል።
We need look no further than the horror show in Gaza, with a level of death and destruction without parallel in recent times. Malnourishment is soaring, starvation is knocking on every door.
በፍልስጤም ላይ እየደረሰ ያለውን አሰቃቂ እልቂትና ረሃብ በምንም መልኩ ቀለል አድርገን የምናስበው አይነት አይደለም። በዓለማችን ባለፉት አስርት ዓመታት ውስጥ ከተከሰቱ ሰቆቃዎችም አስከፊው ነው።
እስራኤልና አሜሪካ ለፍልስጤማውያን እርዳታ እናከፋፍላለን በሚል የጋዛ ሁማኒቴሪያን ፋውንዴሽን የተሰኘ አወዛጋቢ ድርጅት ያቋቋሙ ሲሆን፣ ከዚያን ጊዜ ጀምሮ እርዳታ ሲጠባበቁ ባሉ ፍልስጤማውያን ላይ በየቀኑ በሚባል ሁኔታ የእስራኤል ጦር በሚከፍተው ጥቃት በርካታ ሰዎች ተገለዋል። ባለፉት 2 ወራት ውስጥም የእስራኤል ጦር በእርዳታ ጠባቂ ፍልስጤማውያን ላይ በከፈተው ተኩስ ከ1000 በላይ ሰዎች መገደላቸውን የተባበሩት መንግስታት ድርጅት የሰብአዊ መብቶች ቢሮም አስታውቋል። ከእነዚህ ውስጥ 766 ግድያዎች የተፈጸሙት በጋዛ የሰብአዊ ፋውንዴሽን ግቢ ውስጥ ነው። ቀሪዎቹ 288 ፍልስጤማውያን ደግሞ የተገደሉት በተባበሩት መንግስታትና በሌሎች የእርዳታ መኪኖች አቅራቢያ ነው። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር።
እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላችኋለን። ቻናላችንን like እና subscribe ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።
መሿለኪያ ላይፍ ከሆሊውድ ደማቅ መድረኮች እስከ ቦሊውድ የፊልም ኢንዱስትሪ ከዋክብት፣ በፕሪምየር ሊጉ ሜዳዎች ላይ ተአምር ከሰሩት፣ በሻምፒየንስ ሊግ መድረክ እስከ ነገሱት የእግር ኳስ ፈርጦች፣ ከሲኒማና ከሜዳ ውጪ ስላለው ሕይወታቸው እናወጋለን። በመሿለኪያ ላይፍ የሙዚቃው ዓለም ንጉሶችና ንግሥቶች ስላገኙትና ስላጡት ነገር በስፋት ይቃኛል። የአረቡ ዓለም ነገሥታት አስደናቂ የቅንጦት ኑሮ ብቻ ሳይሆን ከዙፋናቸው ጀርባ ያለውን ድብቅ ሴራና ስልጣናቸውን ያናወጠ እያንዳንዱ አነጋጋሪ ክስተት ይዳሰሳል። መሿለኪያ ላይፍ ዝነኞች ከፍ ያሉበትን መንገድ ብቻ ሳይሆን ከቀዩ ምንጣፍ በስተጀርባ ያለውን እውነተኛ ሕይወት፣ እምባና ሳቅ፣ ውጣ ውረድና ድል እናጋራችኋለን። መሿለኪያ ላይፍን subscribe በማድረግ ከዋክብቱ ከሰማይ በታች ስለሚኖሩት ሕይወት ይቃኙ። አነሳሽ፣ አዝናኝና አስተማሪ ታሪክ በአንድ ላይ ያገኙ። መሿለኪያ ላይፍ።